ሻምበል አበበ ቢቂላ ነሐሴ 30 ቀን 1925 ዓመተ ምህረት በሸዋ አውራጃ ደነባ ልዩ ስሟ ጃቶ ከምትባል ስፍራ ከአባቱ ከአቶ ደምሴ አለሜና ከእናቱ ከወይዘሮ ውድነሽ መንበሩ ተወለደ። ቢቂላ የሚለውን የአባቱን ስም መጠሪያ ያገኘው ግን ከእናቱ የመጀመሪያ ባልና ካሳደጉት አቶ ቢቂላ ነው። ወጣቱ አበበ እንደ አካባቢው ልማድ በረኝነትና በትምህርት ተሰማርቶ በ12 ዓመቱ የቄስ ትምህርቱን አጠናቀቀ። በዚህ ጨቅላ ዕድሜው ስመጥሩ የገና ተጫዋች አበበ ይባል እንደነበር ይነገርለታል። በ1944 ዓመተ ምህረት አዲስ አበባ ሄዶ በክቡር ዘበኛ በወታደርነት ይቀጠርና በገና ጨዋታና በስፖርት ዕውቀቱን እያዳበረ ቆየ። ወዲያው በ1946 በህዳር ወር የአራት ልጆቹ እናት የሆነችውን ወይዘሪት የውብዳር ወልደ ጊዮርጊስን አገባ። በ1948 ዓመተ ምህረት በ16ኛው የሜልቦርን ኦሎምፒክ ላይ የተሳተፈውን የኢትዮጵያን ቡድን ለመቀበል በተደረገው ሰልፍ ላይ ከጀርባቸው የአገራቸው ስም የተጻፈበት መለያ ልብስ የለበሱ አገራቸውን ወክለው የተወዳደሩ ወጣቶችን ባየ ጊዜ ምን ያህል የኩራት ስሜት እንደተሰማውና ያን ጊዜ እሱም እንደነሱ ለመሳተፍ እንደወሰነ ይጠቅሳል። በዚህ ዘመን አበበ በብሔራዊ የስፖርት ውድድር ላይ ተሳትፎ በ5000 ሜትር እና በ10000 ሜትር ሩጫ የብሔራዊውን ክብረ ወሰን የያዘውን የጊዜው የስፖርት ጀግና ዋሚ ቢራቱ ጋር ይወዳደሩ ነበር። አበበ ማራቶን ከዋሚ ቢራቱ ጋር እንደተገናኙ ታሪክ ይዘግባል። የማራቶን ውድድራቸውን ሲገጥሙ ተመልካችና ሕዝቡ ዋሚ ቢራቱ ያሸንፋል ብሎ ነበር የሚጠብቀው። ከጥቂት ኪሎ ሜትሮች በኋላ ግን አበበ በቀላሉ ይህን ውድድር አሸነፈ። የዋሚንም የ5000 እና የ10000 ሜትር ክብረ ወሰን በመስበሩ ስሙ እየገነነና እየታወቀ መጣ። መለያ ለብሶ ኖሮ አጠገቡ ሲሮጥም አበበ አላወቀውም ነበር። አበበ ውድድሩ ላይ ከ20 እስከ 30 ኪሎ ሜትር ላይ ባሳየው ፍጥነት አብዛኞቹ ባለጋራዎቹን ጥሎ ሲሄድ የቀረው ራህዲ ብቻ ነበር። እሱም ቢሆን ብዙ አብሮት አልቆየም። አበበ ድሉን ከተቀዳጀ በኋላ ከተማው ክልል ውስጥ ስገባ ከኋላዬ የምሰማቸው ኮቴዎች እየቀነሱ መጡ። ፍጥነትም ስጨምር እስከናካቴው ድምፅ አልነበረም። ለአንድ ሰዓት ሙሉ የኮቴዎችን ካካታ ሳደምጥ ከቆየሁ በኋላ አሁን ጸጥታ ሲሰፍን የተከተለኝ እንዳለ ለማየት ፊቴን ማዞር አስፈላጊ አልነበረም ሲል ገልጿል። አበበ አስተሳሰቡ ራዲ እስከሚያጋጥመው ድረስ ጉልበቱን ለመቆጠብ ስለነበር በዚህ ምክንያት ባይሆን ኖሮ ክብረ ወሰኑን በተሻለ ሁኔታ ይሰብር እንደነበር ኒስካነን ጥርጣሬ እንዳልነበራቸው ይገልጻሉ። ሆኖም አበበ ቢቂላ ውድድሩን በ2 ሰዓት ከ15 ሴኮንድ በማገባደድ የዓለምን ክብረ ወሰን ሰብሮ ወርቅ አገኘ። ራህዲ ሁለተኛና ባሪማጊ ሶስተኛ ወጡ። የጣሊያን ጋዜጦች በነጋታው ኢትዮጵያን ለመውረር የጣሊያን አገር ወታደር ሁሉ አስፈልጎ ነበር፣ ኢትዮጵያ ግን አንድ ወታደር ብቻ ልካ ድፍን ሮምን ወረረች የሚል ጽሑፍ ይዘው ወጥተው ነበር። ለመጀመሪያ ጊዜ በኦሎምፒክ ውድድር አሸንፎ የወርቅ ሜዳሊያ የወሰደ ጥቁር አፍሪካዊም አበበ ቢቂላ ነው። ይህም አጋጣሚ ለብዙ ጥቁር አፍሪካውያን በዓለም አቀፍ ውድድር እንዲሳተፉ በር ከፍቶላቸዋል። የአበበ ቢቂላ ዝናም ከዓለም ጫፍ እስከ ጫፍ ተዳርሷል። የአበበ ቢቂላ አዲሱ የዓለም ክብረ ወሰን 2 ሰዓት ከ15 ደቂቃ ከ16.2 ማይክሮ ሰከንድ ነበር። አበበ ከዚህ ውድድር በኋላ ወደ ኢትዮጵያ በተመለሰ በ2 ወሩ በክቡር ዘበኛ ሰራዊት ዋና አዛዥ ብርጋዴር ጀነራል መንግስቱ ነዋይና በወንድማቸው ግርማሜ ነዋይ ጥንሰሳ የተካሄደው የ1953 ዓመተ ምህረት በክብር ዘበኛ ሰራዊት ዋና አዛዥ ብርጋዴር ጀነራል መንግስቱ ነዋይና በወንድማቸው ግርማሜ ነዋይ ጥንሰሳ የተካሄደው የ1953 ዓመተ ምህረቱ የታህሳሱ ግርግር መፈንቅለ መንግስት ሙከራ ሲከሽፍ የሰራዊቱ አባል የነበረው አበበም ከሌሎች ወታደሮች ጋር በመጠርጠሩ ለጥቂት ጊዜ ታስሮ ነበር። ከታህሳሱ ግርግር በኋላ እስከ ጥቅምት 1950 ዓ.ም ድረስ አበበ በግሪክ፣ በጃፓንና በኮሲ እንዲሁም በቼኮስሎቫኪያ በማራቶን ተወዳድሮ በሁሉም አንደኛ በመውጣት አሸንፏል። በቀጣይ 2 ዓመታት ግን በማናቸውም ዓለም አቀፍ ማራቶን ውድድር ላይ ሳይሳተፍ ቆይቶ በሚያዝያ 1955 ዓ.ም ቦስተን ከተማ በተካሄደው ማራቶን ላይ ተሳትፎ አምስተኛ ሆኖ ነው የጨረሰው። ሐምሌ 3 ቀን 1956 ዓ.ም አዲስ አበባ ላይ የተካሄደው የኢትዮጵያ የኦሎምፒክ ማጣሪያ ውድድርም በአበበ አሸናፊነት፣ በሁለተኛ ደረጃ ደግሞ በማሞ ወልዴ እንዲሁም ሶስተኛ የወጣው ደምሴ ወልዴን ጨምሮ ወደ ቶኪዮ እንደሚጓዙ ሲረጋገጥ በመላው ዓለም ኢትዮጵያ አንድ ብቻ ሳይሆን ሶስት ኃይለኛ ተወዳዳሪዎች እንዳላት ተሰማ። በ1957 ዓ.ም 18ኛው የቶኪዮ ኦሎምፒክ ሊካሄድ 40 ቀናት ሲቀረው አበበ ቢቂላ በማራቶን ውድድር ልምምዱ ላይ ነበር። በልምምዱ ላይ እያለም ህመም ቢሰማውም ህመሙን ችላ በማለት ልምምዱን ቀጠለ። ነገር ግን በልምምድ ላይ ወዲያው ራሱን ስቶ ወደቀ። አንስተውም ወደ ሆስፒታል በወሰዱት ጊዜ ህመሙ ያበጠ የትርፍ አንጀት ሆኖ ተገኘ። ወዲያው ቀዶ ጥገና ተደርጎለት ለጥቂት ቀናቶች ካገገመ በኋላ በሆስፒታሉ ቅጥር ግቢ ውስጥ ብርቱ አበበ ልምምዱን ቀጠለ። አበበ ቢቂላ ከኢትዮጵያ የኦሎምፒክ ቡድን ጋር አብሮ ወደ ቶኪዮ ሲጓዝ በርትቶ ይወዳደራል ብሎ ያሰበ ሰው አልነበረም። አበበ ግን ለዚህ ማራቶን ውድድር ጥቅምት 11 ቀን ከ41 አገሮች ከተውጣጡ 79 ተወዳዳሪዎች ጋር ራሱን አበርትቶ ተሰለፈ። ለአበበ ቢቂላም አዲስ ዘዴ አላስፈለገውም። አሰልጣኙ ኦኒ ኒስካነን እንደ ሮማው ኦሎምፒክ ከፊት ከሚመሩት ቡድኖች ጋር ነምቃል። ውድድሩንም እንደጨረሰ ምንም አይነት ድካም አልታየበትም። እንዲያውም ገና ሊሮጥ የሚሰናዳ ነበር የሚመስለው። ተመልካቹን በጣም ያስገረመውም በውድድሩ ምክንያት ጡንቻውና መገጣጠሚያዎቹ እንዳይተሳሰሩ የተለያዩ የሰውነት ማሟሟቂያ ስፖርቶችን ሲሰራ መመልከታቸው እንዲሁም እርጋታውና ቅልጥፍናው ነበር። አበበ ከውድድሩ በኋላ ተጠይቆ ሲመልስም ሌላ 10 ኪሎ ሜትር ጨምሮ መሮጥ ይችል እንደነበር ተናግሯል። አበበ ከሮሙ ድል 4 ዓመት በኋላ ቶኪዮ ድሉን ሲደግም የኦሎምፒክን ብቻ ሳይሆን የዓለምን ክብረ ወሰንም መስበር ችሏል። ከእርሱ በፊት ማንም ያልፈጸመውን፣ ከእርሱም በኋላ ለ16 ዓመታት ማንም ያላደረገውን የኦሎምፒክ ማራቶንን ሁለት ጊዜ አከታትሎ የመውሰድ ገድልንም ፈጸመ። ይህ ብቻም አይደለም። በአሸናፊነት የገባበት ሰዓትም እጅግ በጣም ፈጣንና በእንግሊዛዊው ባዘል ሄትሌይ በ2 ሰዓት ከ13 ደቂቃ ከ55 ሴኮንድ ተይዞ የነበረውን የዓለም ክብረ ወሰን በ1 ደቂቃ ከ43 ሰከንድ ከ8 ማይክሮ ሰከንድ በማሻሻል የሰበረበት ነው። በወቅቱ የኢትዮጵያ ኦሎምፒክ ኮሚቴ ዋና ጸሐፊ የልዑካን መሪ የነበሩት አቶ ይድነቃቸው እንዲቀኙለት አድርጓቸዋል። ቻርሊ ሌቬት ማራቶን በኦሎምፒክ በሚለው መጽሐፉ ላይ ስለ ቶኪዮ ውድድር ሲዘግብ ግማሽ ሩጫውን እንዳገባደደ በ5 ሰከንድ ልዩነት ይመራ ነበር ይላል። የክፍለ ዘመኑ ሩጫ ብዙ ታሪክ የተጻፈለትና የተወራለት ውድድር ነው ሲልም ያክላል። አበበ ቢቂላን ደግሞ ወደር የማይገኝለት እውነተኛ የማራቶን ሯጭ ምሳሌ ይለዋል። ሪቻርድ ቤኒዮ በበኩሉ የማራቶን ጌቶች በሚለው መጽሐፉ አበበ ቢቂላ ሩጫው ምንም አይነት ጥረት የማያስፈልገው ያስመስለዋል ብለውታል። አበበ ቢቂላን ሲያዩት ረጅም፣ ቀጠን ያለ፣ በቀላሉ ተሰባሪ ይመስላል። ነገር ግን ከሚገባው በላይ ጠንካራ አትሌት ነው ይልና አበበ ቢቂላ ማናቸውም የማራቶን ሯጮች ተወዳዳሪ ሊሆኑ የሚገባው ምሳሌ ነው ይላሉ። ቀጥሎ አበበ ቢቂላ ተፈጥሮ ካፈራቻቸው ምርጥ የዓለማችን አትሌቶች አንዱ ነው ሲልም ይዘግባል። በዚህም ድል የተነሳ ለሁለት ጊዜ የኦሎምፒክ ማራቶንን ያሸነፈ ብቸኛ አትሌት ነው ሲሉ ብዙዎች ያትቱለታል። አበበ ቢቂላ ሁለተኛውን ወርቅ ይዞ ወደ ኢትዮጵያ ሲመለስ የአዲስ አበባ ሕዝብ ተገልብጦ ወጥቶ ጀግና አቀባበል አደረገለት። በኋላም ንጉሠ ንጉሥቱ የሻምበልነት ማዕረግና አዲስ ቮልስዋገን ቢትልን ሸለሙት። በሜክሲኮ ከተማ የተካሄደው 19ኛው ኦሎምፒክ ውድድር ከመጀመሩ በፊት አበበ በ1957 ዓ.ም እና በ1958 ዓ.ም ሶስት ማራቶኖች ላይ ተሳትፎ ሶስቱንም አሸንፏል። በሰኔ ወር 1960 ዓ.ም እግሩ ላይ በደረሰበት ምክንያት ዝግጅቱን እንዲያቋርጥ ተገዶ ነበር። በድግሪን ስፓ የኦሎምፒክ ተወዳጅ ታሪኮች በሚባለው የትረካ ፊልም ላይ ከውድድሩ ጥቂት ቀናት በፊት አበበ ትንሽ የእግር አጥንቱ ተሰብሮ ነበር ብለዋል። ሜክሲኮ ሲገባም በእግሩ ላይ የደረሰው ጉዳት አልተሻለውም ነበር። ውድድሩ የሚካሄድበት ቦታ ከፍታው አበበ ቢቂላ ከለመደው በ1000 ጫማ ከፍ ያለ ቢሆንም እንደ አበበ ግምት ግን ከሌሎቹ አትሌቶች ይልቅ ይህ ከፍታ ለኔ ይጠቅመኛል ሲል አስቦ ነበር። የማራቶን ውድድር እሁድ ጥቅምት 10 ቀን 1960 ዓ.ም ሲጀመር ከ41 ሀገራት የተውጣጡ 74 ሯጮች ተሰልፈው ነበር። ኢትዮጵያ በቶኪዮ ማራቶን እንደተደረገው በሜክሲኮም ከአበበ ጋር ሶስት ሯጮችን አሰልፋ ነበር። ማሞ ወልዴና ገብሩ መራዊ ሌሎቹ ተሳታፊዎች ነበሩ። አበበ ውድድሩን ጀምሮ ከፊት ከሚመሩት ጋር እስከ 17ኛው ኪሎ ሜትር ድረስ ከሮጠ በኋላ የእግሩ ሕመም ስለጠናበት አብሮት የነበረው ማሞ ወልዴ ባልገመተውና ባላሰበው ሰዓት በጆሮው ተምዘግዝጎ የሚገባ የአበበን ቃላት ማድመጥ ጀመረ። ነገር ግን ማመን አቃተው። እንደ መደንገጥም ብሎ ምን አልከኝ በማለት ጠየቀው። አበበም የማሞን መደናገጥ ስለተገነዘበ እንደ ማባበል አይነት አለና አይዞህ ታሸንፋለህ፣ እኔ አልቻልኩም፣ የእግሬ ወለምታ በጣም ተሰምቶኛል፣ ሌላም የማላውቀው ስሜት እየተሰማኝ ነው። ስለዚህ አደራዬን ተቀበለኝ፣ የኢትዮጵያ ሕዝብ ይጠብቀናል። እኔ ስላልቻልኩ አንተ ቀጥል፣ የኢትዮጵያ አምላክ ይከተልህ በማለት አስፋልት ዳር ወደቀ። እውነትም አበበ በጣም ታሞ ነበር። ወዲያው አበበ ሜክሲኮ ሆስፒታል በአስቸኳይ ተወሰደ። የአበበ አለመጨረስ ሲሰማ ያልደነገጠ ኢትዮጵያዊም ሆነ የአበበ አድናቂ አልነበረም። ሁኔታው ታዋቂው ጋዜጠኛ ሰለሞን ተሰማ እንዲህ ሲል ገልጾት ነበር። የአበበን መውጣት ስሰማ ማመን ነበር ያቃተኝ። እንደውም ማሞን ለማበርታት የጮኩት ጩኸት ድምፄን ለ3 ቀናት ያህል ዘግቶት ነበር ይላል። በዚህ ውድድር ገብሩ መራዊ ስድስተኛ ሆኖ ሲገባ ከአበበ ቢቂላ ጋር አብሮ የተጓዘው ማሞ ወልዴ በአንደኛ ደረጃነት አሸንፎ ለኢትዮጵያ ሶስተኛውን የማራቶን ወርቅ ተቀብሏል። ማሞ ወልዴ ከውድድሩ በኋላ እንዳብራራው አበበ ቢቂላ በሕመም ምክንያት ባያቋርጥ ኖሮ ያለምንም ጥርጥር ያሸንፍ ነበር ብሏል። አበበ ቢቂላ ከዚህ ውድድር በኋላ ሌላ ውድድር አላደረገም። አሳዛኙ አደጋ። ሻምበል አበበ ቢቂላ በ1961 ዓ.ም በሽልማት የተሰጠውን ቮልስዋገን መኪና በአዲስ አበባ ውስጥ ሲነዳ አደጋ ደርሶበት ከወገቡ በታች ሽባ ሆነ። ንጉሠ ነገሥቱ ለሕክምና ወደ እንግሊዝ አገር ልከውት በታዋቂው የስቶክ ማንዲቪል ሆስፒታል ሲረዳ ቢቆይም ከተሽከርካሪ ወንበር የማያላቅቀው በመሆኑ ወደሚወዳት አገሩ ኢትዮጵያ በቃሬዛ ተመለሰ። አዲስ አበባ ቦሌ አውሮፕላን ማረፊያ ሲደርስ ቤተሰቡ፣ ወዳጆቹና ደጋፊዎቹ ሲቀበሉት በብዙ ሺህ የሚቆጠሩ ኢትዮጵያውያንም በመንገዱ ዳር ተሰልፈው እያጀቡ ተቀብለውታል። ከአደጋው በኋላ እነኛ ዓለምን ያስደነቁ እግሮች ሁለተኛ አልተራመዱም ነበር። አሰልጣኙ ኦኒ ኒስካነን የቀስት ኢላማ ውድድር ውስጥ እንዲሳተፍ አበበን ይመክሩት ነበር። አበበ ግን በተሽከርካሪ ወንበር ላይ ሆኜ ራሱ ማራቶንን አሸንፋለሁ እያለ ይቀልድ ነበር። ሆኖም ከአደጋው በኋላ በስቶክ ማንድቪል አካላቸው በጎደሉ ሰዎች ስፖርት ውስጥ በዚሁ የቀስት ኢላማ ውድድር ላይ በመሳተፍ መልካም ውጤት ከሚያመጡ ሰዎች መሃል ተጠቅሷል። በእግዚአብሔር ፍቃድ የኦሎምፒክ ማራቶንን ለማሸነፍ በቃው። እንዲሁም በእግዚአብሔር ፍቃድ የመኪና አደጋ ደረሰብኝ። ድሉን እንደተቀበልኩ ሁሉ እንዲሁ መከራውን መቀበል አለብኝ። ሁለቱንም የህይወት ሁኔታዎች ስለሆኑ በጸጋ ተቀብዬ ህይወቴን በደስታ መኖር አለብኝ የሚለው የአበበ ንግግር የማይረሳ ንግግሩ ነው። የሁለቴው የኦሎምፒክ ማራቶን አሸናፊ፣ የማራቶን የክብረ ወሰን ባለቤት ሻምበል አበበ ቢቂላ 1970 ዓ.ም በተካሄደው 20ኛው የሙኒክ ኦሎምፒክ ውድድር ላይ በልዩ እንግዳነት ተጋብዞ በተሽከርካሪ ወንበር ላይ ተቀምጦ ውድድሩን ይመለከት ነበር። የማራቶኑን ውድድር ያሸነፈው አሜሪካዊው ፍራንክ ቮርተር ሽልማቱን ከተቀበለ በኋላ በቀጥታ ወደ አበበ ቢቂላ በመሄድና እጁን በመጨበጥ ያለውን ፍቅርና አክብሮት ለአበበ ቢቂላ ገልጾለታል። ሆኖም ከዛ ሁሉ ድል፣ ከዛ ሁሉ ከፍታ በኋላ በጥቅምት ወር 1973 እንደ አውሮፓውያን አቆጣጠር አበበ ቢቂላ በ41 ዓመቱ አዲስ አበባ ውስጥ በአንጎሉ ውስጥ ደም በመፍሰሱ ከዚህ ዓለም በሞት ተለየ። ከ4 ዓመት በፊት የደረሰበት የመኪና አደጋ ከወገቡ እስከ ታች እግሩ ሽባ ማድረጉ ሳያንስ በአንጎል ውስጥ ደም ፈሶ ነበርና ለሞቱ ዳረገው። በቀብር ስነ ስርዓቱም ላይ ከ65,000 ሰው በላይ እንደተገኙ ታሪክ ይናገራል። የእሱን የሐዘንም ቀን ቀዳማዊ ንጉሥ ኃይለ ሥላሴ የብሔራዊ የሐዘን ቀን ብለው እንዳወጁት ታሪክ ያስረዳል። አበበ ቢቂላ